በ19ኛው ክፍለ ዘመን መባቻ አውሮፓ አፍሪካን እንደወደደች ስትቀራመት አይታ ኢጣሊያ ኢትዮጵያን ከጀለች። ሆኖም የካቲት 23 1888 ዓ.ም ኢጣሊያ በጥቁር ሕዝቦችና በመሪዋ አይቀጡ ቅጣትን ተቀጣች። ቅጣቱ ለተስፋፊዎች በተለይም ለኢጣሊያ የእግር እሳት ሆነ። እናም ከ40 ዓመታት የዝግጅት ጊዜ በኋላ ሚያዝያ 27 1928 ዳግም ኢትዮጵያን ወረረች። ሆኖም የጀግንነት ልኩ የሆነው ኢትዮጵያዊ ዳግማዊ አድዋን ከዛሬ 80 ዓመታት በፊት በገቡበት ቀን ሚያዝያ 27 1933 ዓ.ም በጀብዱ ደግሟታል።
ኢትዮጵያ ዛሬ ያለንበትን ቦታ ልንደርስ የቻልነው አባቶቻችንና እናቶቻችን ኢትዮጵያ ልትወረር ስትል መስዋዕት በመሆናቸውና አሻፈረኝ ብለው በዱር በገደሉ ስለተዋደቁ ነው። ዛሬ እነዚህ አባቶችና እናቶች ይሄ እየተደረገ ያለውን የሚሰጣቸውን ክብር ቢያዩ ምን ያህል ደስ እንደሚላቸው እኔ በውስጤ ይገባኛል።
ከዘመናት በፊት ፋሽስት ኢጣሊያ ኢትዮጵያን በቅኝ ግዛቷ ስር ለማድረግ በዘርና በሃይማኖት መከፋፈልን እንደ አንድ መንገድ ተጠቅማበት ነበር ያሉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ፣ ጀግኖች አባቶቻችን ያንን ከፋፋይ መንገድ በብልሃት ተወጥተው ድል መንሳት ችለዋል ያሉ ሲሆን፣ የአሁኑ ትውልድም የአባቱን ብልሃት መውሰድ ይገባዋል ብለዋል።
በጀግንነት ጠንክረው በአንድነት በመቆማቸው ምክንያት ዛሬ ኢትዮጵያን አፍሪካዊት የነጻነት ተምሳሌት ሀገር ሆና እንድትጠቀስ አድርጓታል። የእኛም ትውልድ ጭምር አንገቱን ቀና አድርጎ ኮርቶ የሚኖርባት የሚኮራባት ሀገር እንድትኖረው ማድረግ ችለዋል።
80ኛው የአርበኞች ቀን ሲከበር ለአገር ሰላምና ለሕዝብ ደህንነት ቅድሚያ የሚሰጥ ተተኪ ወጣት መኖር እንዳለበትና ለዚህም ኃላፊነቱ የጋራ ስለመሆኑ ተገልጿል።
ሰላም በቀላሉ አይገኝም። ሰላም ስላለን ነው የኢትዮጵያን ታሪክ እያበሰርን ያለ ነው። ሰላም ስላለ ነው ልጆቻችን ትምህርት ቤት ገብተው መውጣት የቻሉት። ሰላም ስላለ ነው መብላት የማይችሉትን በመንግስት ደረጃ እንዲበሉ እየተደረገ ያለው።
በዚህ ወቅት ኢትዮጵያውያን ከውስጥ ችግራችን በላይ እጅግ በጣም ሁላችንንም ሊጎዳ የሚችል፣ ሊያዋርድ የሚችል አደጋ የተጋረጠብን ጊዜ ላይ ነው ያለነው። ከምን ጊዜውም በላይ በአንድነት መቆማችንን ይጠይቃል። ስለዚህ ዛሬም ዳግም የእኛ ትውልድ አርበኞች መሆን የምንችልበትን ታሪክ መጻፍ የምንችለው ይሄንን ስናደርግ ብቻ እንደሆነ በዚህ አጋጣሚ ልገልጽላችሁ እወዳለሁኝ።
ህዝቡን ከባርነት ያወጣው የጀግኖች አርበኞች ተጋድሎ የመሆኑን ያህል የህዳሴውን ግድብ ከግብ በማድረስ አንድነትን ማጠናከር ግድ ስለመሆኑም ተጠቁሟል።
ህዝቡን ከባርነት ከተገዥነት ቀንበር ያወጣው የእናንተ አባቶችና እናቶች ተጋድሎ ነው። ያንን ማስቀጠል ደግሞ የዛሬው ትውልድ ይጠበቅብናል።
አገርና ሕዝብን በክብርና በነጻነት ላቆዩት ጀግኖች አርበኞች ክብር ለመስጠት የአዲስ አበባ ከተማ አስተዳደር የነጻ ሕክምና ፈቃድ መስጠቱም ተገልጿል።
ጀግኖች አባቶቻችን አርበኞች አገራቸውን አገልግለው ለዚህ ታላቅ ድል አብቅተውን ተገቢው ክብር ሊሰጣቸው ይገባል። የጀግኖች ጥንታዊት አርበኞች ማህበር ለጀግኖች አባቶቻችን እና እናቶቻችን የሕክምና አገልግሎት በነፃ ሽፋን እንዲሰጥ ያቀረቡትን ጥያቄ ተቀብለን በአጠቃላይ አዲስ አበባ አስተዳደር ስር ባሉ ሆስፒታሎች ሕክምናቸው በነፃ እንዲሸፈን ክብር ለመስጠት ይህንን ወስነናል።
በበዓሉ አከባበር ያገኘናቸው አባት አርበኞች አገርና ሕዝብ በሰላም እንዲኖር ወጣቱ ትውልድ የራሱን አስተዋጽኦ ማበርከት ይኖርበታል ብለዋል።
የዘንድሮ ትውልድ ታሪክን ባለማወቅ እንዳይሳሳት፣ የሌሎች መጠቀሚያ እንዳይሆን፣ ራሱን አሳልፎ እንዳይሰጥ፣ ወደ ባርነት እንዳይገባ ተጠንቅቆ ታሪኩን በማወቅ ሀገሩን፣ ወገኑን ልዩነት ሳያደርግ፣ ዘር ልዩነት ሳያደርግ፣ የጾታ የሃይማኖት ልዩነት ሳያደርግ አንድ ሆኖ መቆም አለበት።
ወጣቱ ትውልድ አንድ ትንፋሽ ይጠብቃል። ተነስ ተነስ ካለው መንግስት ምንጊዜም ወጣቱ ትውልድ ወደኋላ አያቅማማም። በዚህ ትውልድ ከፍተኛ እምነት አለ።